ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተከታታዮች፣ ይህ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሰናይት ባንተ አብሬያችሁ ቆያለሁ። ቀዳሚ ወዳደረግነው ዜና እንለፍ። ነሐሴ 10 ቀን 2004 ዓ.ም ከዚህ ዓለም በሞተ ስጋ የተለዩትና በየዓመቱ ነሐሴ 10 ቀን የሚታሰቡት ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዘንድሮ ነሐሴ 10 ቀን 2014 ዓ.ም የእረፍት መታሰቢያ ቀን ታስቦ ውሏል። መጋቤ ምስጢር ሳህሉ አድማሱ።
አምስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት መንበረ ፕትርክናቸውን ከተረከቡበት ከ1984 ዓ.ም ጀምረው ይህችን ዓለም በሞተ ሥጋ እስከተሰናበቱበት 2004 ዓ.ም ድረስ ለ20 ዓመታት ያህል በኦርቶዶክሳዊት ተዋሕዶ ቅድስት ቤተ ክርስቲያን በርካታ የልማት ሥራዎችን አከናውነዋል። በወታደራዊው መንግሥት የተወረሱ ሕንፃዎችንና ቪላ ቤቶችን ለባለ ይዞታዋ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እንዲመለሱ አድርገዋል። ከቅድስት ቤተ ክርስቲያናችን ወደ ውጭ ዓለም የተዘረፉ ቅርሶች ወደ ሀገራቸው እንዲመለሱ የላቀ አስተዋጽኦ አበርክተዋል። የተዘጉ መንፈሳዊያት ኮሌጆች እንዲከፈቱና በመማር ማስተማር ላይ የሚገኙት እንዲጠናከሩ ብርቱ ጥረት አድርገዋል። የቅዱስ ሲኖዶስ አባላት ቁጥር እንዲጨምር የበኩላቸውን ድርሻ አበርክተዋል። የአሃት አብያተ ክርስቲያናት ኅብረት እንዲጠናከር አባታዊ ጥረት አድርገዋል። በቅዱስ መጽሐፍ በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮው አሁንም ደግሞ በሥጋዬ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ፊልጵስዩስ 1:21 ተብሎ እንደተጻፈው። ቅዱስነታቸው አረፍተ ዘመን ገጥቷቸው ነሐሴ 10 ቀን 2004 ዓ.ም ከዚህ ዓለም በሞተ ሥጋ መለየታቸውን ተከትሎ አጽማቸው በክብር ባረፈበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በየዓመቱ ነሐሴ 10 ቀን በጸሎት ሲታሰቡ የቆዩ ሲሆን በዘንድሮው ነሐሴ 10 ቀን 2014 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል የሥራ ኃላፊዎች፣ ካህናት፣ የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያንን ጨምሮ የገዳማትና አድባራት አስተዳዳሪዎች በተገኙበት የቅዱስነታቸው በዓለ ዕረፍት በጸሎት ታስቦ ውሏል። በዕለቱ በላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን የሚገኘው ብፁዕ ወቅዱስ አቡነ ጳውሎስ ትምህርት ቤት በዘመናዊ መልክ እንዲገነባ በልማት ኮሚቴው ሐሳብ ቀርቧል። ለቅዱስነታቸው መታሰቢያ ይሆን ዘንድ በዕረፍት በዓላቸው ቀን የመንፈስ ቅዱስ ልጆቻቸው ለ10 ወላጅ አልባ ሕፃናት የምግብና የትምህርት ቁሳቁስ እርዳታ ተደርጎላቸዋል። የቅዱስነታቸው በረከት አይለየን።
ካህናት የንስሐ ልጆቻቸው በምግባር እንዲጸኑና በሃይማኖት እንዲጠነክሩ ለማድረግ በይበልጥ መስራት እንዳለባቸው መልእክት ተላለፈ። መልእክቱ የተላለፈው በሐዋሳ ደብረ ምጥማቅ መድኃኔዓለም ቤተ ክርስቲያን በተካሄደ መርሃ ግብር ላይ ነው። መምህር ማርቆስ ተበቃ ተጨማሪ አለው።
በሲዳማ ሀገረ ስብከት በሐዋሳ ከተማ በደቡብ ክልል መስሪያ ቤት ተቀጥረው የሚያገለግሉት ቀሲስ ደረጀ ሚደቅሶ በትርፍ ጊዜያቸውና በበዓላት ከቤተ ክርስቲያን ባገኙት ትምህርትና ክህነት ተጠቅመው በርካታ ምዕመናንን በማስተማር በቤተ ክርስቲያን አሰባስበዋል። በቀሲስ ደረጀ አበነፍስነት የተሰባሰቡት ምዕመናንም የጋራ ጉባኤ የመሰረቱ ሲሆን ጉባኤው የተመሰረተበት 8ኛ ዓመት ነሐሴ 8 ቀን 2014 ዓ.ም በሐዋሳ ደብረ ምጥማቅ መድኃኔዓለም ቤተ ክርስቲያን ብፁዕ አቡነ ዮሴፍ የሲዳማ ጌዴኦ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ እንዲሁም የመንግስት አካላት በተገኙበት በልዩ ልዩ መንፈሳዊ መርሃ ግብር ተካሂዷል። በዕለቱ ቀሲስ ደረጀ የምዕመናኑ ህብረት አጠቃላይ የስራ እንቅስቃሴ በተመለከተ ሪፖርት አቅርበዋል።
ቤተሰብን ግምት ውስጥ አስገብተን ብዛታቸው አሁን ከ5,000 እስከ 6,000 የሚገመቱ የንስሐ ልጆቼና የንስሐ ልጆቼ ልጆች አሉኝ። ልጆችም በዓለማዊ ትምህርት ጠንካራ ሆነው ለሀገር ብቁ ዜጋ እንዲሆኑ እንዲሁም በስነ ምግባር እንዲያድጉ የሃይማኖት ወይም መንፈሳዊ ትምህርት እንዲማሩ በተለይም ወንዶቹ የአብነት ትምህርት እየተማሩ የቤተ ክርስቲያን ተረካቢ እንዲሆኑ ከፍተኛ ስራ ሲሰራ ቆይቷል።
የምዕመናኑ ኅብረት አባላት የሆኑት የመንግስት አካላትም ምስክርነት የሰጡ ሲሆን ሁሉም ካህናት ልጆቻቸውን ሊያሰባስቡ ይገባል በማለትም አሳስበዋል።
እኔም ቤተሰቤም የልጅ ልጆቼ የእሳቸው ትምህርት አጠንክሮን በመንፈሳዊ ሕይወት ትልቅ ቦታ እንድንደርስ ንስሐ እንድንቀበል አድርገውን ወደ መንፈሳዊ ሕይወታችን እንዲጠነክር ረድተውናል።
በዓለማዊ ስራ በቀን 8 ሰዓት ይሰራሉ። ግዴታ አለባቸው። 8 ሰዓት ሰርተው ነው ደሞዝ አግኝተው የትሩፋት አገልግሎት እየሰጡ ያሉ። ከ8 ሰዓት ቆጥበው ጠዋትና ማታ እኔ ሳቃቸው በሳይክል ነበር በየቤታችን ሲዞሩ ጠዋት መጥተው አይዟችሁ በርቱ እያሉ ሲደግፉ፣ ሲያንጹ፣ ሲንከባከቡ፣ ሲጠብቁ የነበሩ።
ከዘመናዊነት ጋር አዋዝተው ያስተምራሉ። ለሁሉም በሚመጥን ደረጃ ያስተምራሉ፣ ያግባባሉ። ቤተ ክርስቲያን እንደሳቸው አይነት አባቶች ብዙ ያስፈልጋታል። እንዳያችሁት ያሉት እንዲጸኑ፣ ተሳስተው የወጡት እንዲመለሱ የማድረግ ስራ እየሰሩ እውነትም አርአያ የሚሆን እውነትም የቤተ ክርስቲያን ስራ እየሰሩ ያሉ አባት ናቸው።
ብፁዕ አቡነ ዮሴፍ ባዩት ነገር መደሰታቸውን ገልጸው የቀሲስ ደረጀ ስራ ለሌሎች አርአያ ሊሆን ይገባል ሲሉ ተናግረዋል።
የንስሐ አባት ዋና የቤተ ክርስቲያኗ ኃላፊነት ያለበት፣ በምዕመናን ሕይወት ኃላፊነት ያለበት፣ ንስሐ ልጆቹን እንደተለያየ አቅጣጫ እንዳይሄዱ የሚጠብቅ ጠባቂ ነው። አለበለዚያ በጣም በእውነት በጣም ይወቀሳል። በትንቢተ ዳንኤል ላይ እነዚህ ካህናት እረኛ የሆኑት ካህናት ምግብ ትበላላችሁ፣ መጠጥ ትጠጣላችሁ፣ እንደው ሌላ ሌላ ነው የሚለው፣ የወፈረውን የሰባውን ምኑን ትበላላችሁ። ነገር ግን እነሱ ሲጎዘበዙ እነሱ ልጆች ሲበተኑ አትሰበስቡም፣ ደሙን ከእጃችሁ እፈልጋለሁ ይላል እግዚአብሔር። እና ይሄ ከባድ የሆነ ኃላፊነት አለበት አንድ ሰው፣ አንድ ካህን። የዚህ ኃላፊነትን ዛሬ በአግባቡ ሲወጡ ያየው፣ ለምስክርነትም በእውነት በጣም ለመልካም አርአያነትም ያየው፣ እንኳን መጣሁ ያሰኘኝም ይህን እናንተ አገልጋይ ያውም ደግሞ በትርፍ ጊዜያቸው የሚያገለግሉት አገልግሎት ቀሲስ ደረጀ ናቸው። እና ቀሲስ ደረጀ ኃላፊነታቸውን የተወጡ ካህን፣ እውነተኛ እረኛ፣ እውነተኛ ጠባቂ፣ በሞተር ሳይክላቸው እንደሰማሁት እየሄዱ ቤት ለቤት እየሄዱ ልቅሶ ሲሆን ልቅሶ ይደርሳሉ። ክርስትና ሲሆን ክርስትና፣ ደስታ ሲሆን ሰርግ ሲሆን እንደዚሁ በየትኛውም ነገር ውስጥ በምዕመናን ሕይወት ውስጥ የተቀረጹ፣ እሳቸውም ደግሞ የእግዚአብሔርን ቃል በምዕመናን ውስጥ ያስቀመጡ ቀሲስ ደረጀ እንኳን ደስ ያለዎት፣ እንኳን ደስ ያላችሁ።
በመጨረሻ ምዕመናኑ ለአበ ነፍሳቸው ቀሲስ ደረጀ የሞተር ብስክሌት ያበረከቱ ሲሆን ብፁዕነታቸውም ሊቀ ትጉሃን በማለት ሰይመዋቸዋል። ሊቀ ትጉሃን ቀሲስ ደረጀ ሚደቅሶም ስለ መርሃ ግብሩ ሀሳባቸውን በመስጠት ስለተደረገላቸው ሁሉ አመስግነዋል።
የቤተ ክርስቲያን የሆነውን መስፈርት መጾም፣ መጸለይ፣ የቤተ ክርስቲያን አባል መታወቂያ ወስደው አባል መሆን፣ እነዚህ ንስሐ መግባት፣ ሌሎችም በአጠቃላይ ቤተክርስቲያኒቷ የምታስተምረውን ትምህርት ተቀብለው በመፈጸማቸው ነው ዛሬ ድንቅ በሆነ አይነት ሁኔታ እዚህ ተሰባስበው ትዕግስት ያያችኋቸውና በእውነት ግን ድካሙ ቀላል አይደለም፣ ልፋቱ ቀላል አይደለም። የኔ ብቻ አይደለም፣ አቡነ ገብርኤል ናቸው አብረን የመሰረት ነው። ከዛም በኋላ አጋዥ ኃይሎች ይህንን መልካም አገልግሎት የማይደግፍ ያው ሴጣን ካልሆነ በስተቀር ስለሌለ እንዳያችሁት ሁሉም የሐዋሳ ሕዝብ ተረባርቦበት ይህን ያማረ መርሃ ግብር በእውነት በዛሬው ዕለት ለማድረግ ሞክረናልና ደስ ብሎኛል። ምክንያቱም በአባቶች ላይ ብቻ አይደለም እየሰራን ያለ ነው፣ በልጅ ልጆቻቸውም በሕፃናቱም ላይ ስለ ሃይማኖታችን እየሰራን ስላለ ጥሩ ውጤት እያመጣን ለውጥ እያመጣን እየተሳካልንም ነው ያለውና እኔ በእውነት በዛሬው ደግሞ አባታችን አቡነ ዮሴፍ ተገኝተው ባይመጥነኝም ዛሬ ሊቀ ትጉሃን ብለው ከልባቸው በመርሃ ግብሩና በአገልግሎቴ በመደሰታቸው ይህንን ማዕረግ የቤተክርስቲያን ከፍተኛ ማዕረግ ለእኔ በመስጠታቸው በእውነት ደስ ብሎኛል። ግን ብዙ እንደሚጠበቅብኝ፣ ብዙ መስራት እንዳለብኝ፣ ብዙ ኃላፊነት ከዚህ በኋላ እንደሚጠብቀኝ ነው ከዚህ አሁን ከተሰጠው ስያሜ ወይም ከተሰጠኝ ማዕረግ አንጻርና እግዚአብሔርን አጋዥ አድርጌ እስካሁን አላፈርኩምና ከዚህም በኋላ በዚህ የተሰጠኝን ኃላፊነት በይበልጥ ደግሞ ልሰራ እንደምችል እግዚአብሔርን ተስፋ አደርጋለሁና እኔም ራሴ በጣም በጣም ተደስቻለሁ። ያላሰብኩት ያልጠበቅኩት እግዚአብሔር ራሱ ያከናወነው በመካከላችን ሆኖ የሰራው ጉባኤ ነው ብዬ ነው ማስበውና በእውነት ስለ ሁሉም ነገር ደግሜ ደጋግሜ ፈጣሪን አምላክን አመሰግነዋለሁ እና ሁላችሁንም አመሰግናችኋለሁ። ሁሉንም እዚህ የተገኙትንም አመሰግናለሁ።
በግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን የቅዱስ አባ ቢሾይ ቤተ ክርስቲያን ላይ የእሳት አደጋ ተከሰተ። በአዲሲቷ ማኒያ ከተማ በሚገኘው የቅዱስ አባ ቢሾይ ቤተ ክርስቲያን የጸጥታ ኃይሎች እሳቱ ከመስፋፋቱ በፊት ለመቆጣጠር በመቻላቸው በሰው ላይ የደረሰ አደጋ አለመኖሩ ተገልጿል። ከአደጋው በኋላ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋም፣ የግዛቲቱ የማንያ አስተዳዳሪ ሜጀር ጀነራል ኦሳማ አልቃዲና ሌሎች አመራሮች አደጋው የደረሰበትን ቤተ ክርስቲያን ጎብኝተዋል። ያሳለፍነው እሁድ የታላቁ ሰማዕት የቅዱስ መርቆሪዎስ ኦቢ ሰፌን ቤተ ክርስቲያን ላይ 5000 ምዕመናን በተገኙበት በተከሰተ የእሳት አደጋ የቤተ ክርስቲያኒቱ አገልጋይ ካህንን ጨምሮ እድሜያቸው ከ3 እስከ 16 ዓመት የሚሆኑ ህጻናትን በድምሩ 41 ምዕመናን ሕይወትን የቀጠፈ የእሳት አደጋ ተከስቶ ነበር። በትናንትናው ዕለትም የሞቱት ምዕመናን ብፁዓን ሊቃነ ጳጳሳት በተገኙበት ጸሎተ ፍትሐት ተደርጎላቸዋል። ክቡራን ተመልካቾቻችን፣ ለሰዓቱ ያዘጋጀናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብራት ጋር መልካም ቆይታ።